ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይን ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታላችሁ የምትፈልጉትን ያው comment section ላይ አስቀምጡ ብያለሁ። ያው ያስቀመጣችኋቸውን እያየሁኝ ቪዲዮ ሰራላችኋለሁ እና ያው ያልተመለሰ ወይም ደግሞ ያልተፈታ ካለ ያው የቀድሞዎቹ ላይ የፈታዋቸው ሲሆኑ ነው እንደዛ የማልፋቸው። ስለዚህ የቀድሞዎቹ ቪዲዮዎችን check አድርጓቸው። ያው ከተመቻችሁ ደግሞ subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ ያው አዳዲስ ሲወጣ እንዲደርሳችሁ። አሁን ወደ ህልም ፍቺዎች ወስዳችኋለሁ። ትልን በህልም ማለም ያው በዙሪያችን ምቀኞች እንዳሉ የሚያመላክት ነው እና ያው መጠንቀቅ እንዳለብን፣ ምቀኞች በዙሪያችን ስላሉ መጠንቀቅ እንዳለብን የሚያመላክት ነው እና ያው ጸሎት ማድረግ አለብን። በህልም አሮጌ መሶብን ማለም ወይም ደግሞ ያረጀ መሶብን ማለም የሚያመላክተው በውርስ የሚገኝ ሀብትን ነው የሚያመላክተው። ያው በውርስ የሚመጣ ሀብትን። የተቆላ ቡናን በህልም ማለም ወደ እርሶ እንግዳ የሆነ ሰው እንደሚመጣ የሚያመላክት ነው። በህልም ሰሃንን እያጠቡ ማለም የሆነ ጉዳይ መፍትሄ ሊያገኝ የነበረ ጉዳይ መልሶ ወደ ችግር እንደሚያመራ ወይም ፍጻሜ ሊያገኝ የነበረ ነገር በህይወቱ የተከሰተ መልሶ ችግሩ እንደሚከሰት የሚያመላክት ነው። ስለዚህ ያው ጸሎት ማድረግ እንዳለብን ያመላክታል። በህልም ምንጣፍን እያጠቡ ማለም ወደ ህይወቱ የመጣ ችግርን ያው ትንሽ ነች ብሎ በመናቅ ወደ ከፋ ችግር እንደሚያመራቦ የሚያመላክት ነው። ትኩረት ባለመስጠቱ ወደ ከፋ ችግር የሚያመላክት ነው። ወደ ከፋ ችግር እንደሚወስደው የሚያመላክት ነው። ያው ጸሎት ማድረግ አለብን። አንድ ሰው በህልሙ አይኑ ታውሮ ካለመ፣ አንድ አይኑ ታውሮ ካለመ ወደ ድህነት አቅጣጫ እየሄዱ እንደሆነ የሚያመላክት ነው። አንድ ሰው በህልሙ ደመና ሆኖ ዝናብ ሲጥል ካለመ በህመም የሚመጣ ችግር እንዳለ የሚያመላክት ነው። ያው ጸሎት ማድረግ አለብን። በህልም አረንጓዴ መስክ የሆነ ቦታ ላይ ሲጫወቱ ማለም የሚያመላክተው ትርፋማ የሆነ ነገር ሊያከናውኑ እንደሆነ የሚያመላክት ነው። በተጨማሪም በስራ ቦታውም ሊሆን ይችላል ወይም በተለያዩ ቦታዎች ሊሆን ይችላል ተቀናቃኞትን እንደሚበልጡ የሚያመላክት ነው። በህልም ህፃን ልጅን ተኝቶ ማለም ውስጣችን ሰላም እንደሚያገኝና የተረጋጋ መንፈስ እንደሚኖረን የሚያመላክት ነው እና ንጹህና የተረጋጋ መንፈስ እንደሚኖረን የሚያመላክት ነው። በህልም ረጅም ቀሚስ አድርጎ ማለም ጸጋን ነው የሚያመላክተው እና ጸጋ ማግኘትን ነው የሚያመላክተው። አንድ ሰው በህልሙ ከተራራ ላይ ሰው ጎትቶ ወደ ላይ ሲያወጣው ካለመ ከፈተናና ከጭንቀት እንደሚወጣ የሚያመላክት ነው። ያው ወደ ጉድጓዱ ከገባ ፈተና ነው የሚሆነው እና ያ ሰው ጎትቶ ሲያወጣው ማለም ከፈተና እንደሚወጣ የሚያመላክት ነው። ከፈተና ከጭንቀት እንደሚወጣ የሚያመላክት ነው። በህልም ነብርን ማለም ነብር ቅዱሳን ናቸው።
አንድ ሰው በህልሙ የእጅ አምባር ሲያስር ካለመ ሴት ልጅን ነው የሚያመላክተው። ሴት ልጅ መውለድን ነው የሚያመላክተው። Subscribe፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ። አመሰግናለሁ።